እነ ሩታን ለመለያየት ብዙዎቻችሁ ያሰባችሁ እንዲሁም ደግሞ እነ ሩታ ተለያዩ እያላችሁ ደስ ያላችሁ ብዙዎቻችሁ አብርሽ እንዴት ተናገረው እኔና ሩታን ለመለያየት ብዙ ሰዎች ናቸው በውስጥ እየደወሉ ሊለያዩን ያሰቡት። ለካስ ሸይጣን ገባ ይባላል በትዳሮች ውስጥ ሰው ነው የሚገባው እያለ ነበር ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለፈንዲሻ ቻናል አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ሁኑ። ይህ ቪዲዮ ከተመቻችሁ like፣ share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ እላለሁኝ። ዛሬ እንግዲህ ሰሞኑን በተደረገው በእነ አብርሽና በእነ ሩታ ምክንያት ብዙዎቻችሁ የተለያየ እንዲሁም ደግሞ ደስም የሚል የሚያስከፋም የሚያስቀይምም ድርጊትም ነበርና ብዙዎቻችን እውነት ለመናገር በጣም ያሳዝናል ማለት ነው። አንዳንዴ በትዳር መካከል ሶስተኛ ሰው ማስገባት አይኖርባቸውም ማለት ነው እና prank ቢሆን ሰውን የሚያዝናና prank ሲሆን በጣም ደስ ይላል። እኛም ከስራ ደክሞን እንትን ስንል ያን ከፍተን እንዝናናበታለን። ይሄ ግን የሰሩት prank በጣም የሚያስገርም እና በጣም የሚያስደነግጥ ነው፣ እውነት ለመናገር ማለት ነው። ሰው ከሳቸው ምን ይማራል እውነት? እና ደግሞ ብዙዎቻችሁ እሰይ እንኳን ተለያዩ፣ እሰይ አብርሽ አትሆንህም እሷ እያለ በውስጥ በጣም ብዙ ናቸው። እኛ ለመለያየት የሚፈልጉ ሰዎች በጣም ብዙ ናቸው ብሏል ማለት ነው። እንዴት ያላችሁ ሰዎች ናቸው እውነት ለመናገር ማለት ነው። ምንም ምንም ቢሆን ለመለያየት ባለትዳሮችን የምታስቡት እሳቸው መቼም ቢሆን አይለያዩም፣ መቼም ቢሆን አንለያይም። እኛ ቃል ገብተናል። የምንሰራው ስራ እስከሆነ ድረስ አንድ ሰው እኮ የሆነ ስራ ሲሰራ ያ ስራ ካዋጣው በዛ በስራ ነው የሚቀጥለው ማለት ነው። እሳቸውም ቻናላቸውን በ prank ነው እዚህ ያደረሱት። አሁንም prank ኣቸውን ላይ እየሰሩ ነው ማለት ነው። ስለዚህ ብዙዎቻችን ብዙ ነገሮች የምንላለን አለ ስም ስም እየሰጠን ማለት ነው። እና ሩታና አብርሽ ሊለያዩ ነው ብላችሁ ደስ ያላችሁ ሩታና አብርሽ ዛሬ ወይም ደግሞ ነገ የታረቁበት ቪዲዮ share እንደሚደረግ እንጠብቃለን። መቼም ቢሆን አንለያይም ብሏል። ስለዚህ ደግሞ ሩታዬ ተናዳ ስለነበረ ያደረገችው ድርጊት እንጂ መጀመሪያ ላይ ስታወራ ቪዲዮውን ታያችሁ። መጀመሪያ ላይ ቁም ነገር ያለው ቪዲዮ ስለሚኖረው ማየት አለባችሁ ማለት ነው። ስለዚህ እንዴ እሱ እንዲያቃጥለኝ እኔም ብድሬን እከፍላለሁ ነው ያለችው እንጂ አብርሽን አላፈቅረውም አብርሽን አልወደውም አላለችም። እና ብዙዎቻችሁ የአብርሽና የሩታ መለያየት ያስደሰታችሁ በጣም ተሳስታችኋል። ዛሬ እንግዲህ ታርቀዋል፣ ደስ ይላል ማለት ነው። እና ደግሞ አብርሽ ሁለተኛ ግን እንደዚህ ያለ ቪዲዮ ተምሰራ የሚያዝናና ወይም ደግሞ የሆነ ሌላ prank ነው ሰውን ዘና የሚያደርግ ቪዲዮዎች የምትለቅልን ሰውን ዘና የሚያደርግ ቪዲዮ ብትለቅ የተሻለ ነው ብዬ አስባለሁ ማለት ነው። እንደዚህ ያለ ቪዲዮ በትዳራችሁ መካከል ሶስተኛ ሰው ባታስገቡ በጣም አሪፍ ነው እና ሩታዬ ደግሞ ሁሌ ስታለቅስ ሁሌ ስታለቅስ ነበር የምናያት። ዛሬ ግን እውነት ደስ ብሏት ስላየን በጣም ደስ ይላል፣ እውነት ለመናገር ማለት ነው። ጀግና ጀግና ብዬሻለሁ። ደግ አደረግሽ ማለት ነው። አንጠረጥርሽ ማለት ነው። ይሄ ብድር ነው እውነት በጣም ደስ የሚል ማለት ነው። በዚሁ አጋጣሚ ብዙ ሴቶች ባሎቻችሁ ጋር ስትጣሉ ሜዲያ ላይ እያለቃቀሳችሁ መምጣት አይደለም። እውነት ሩታ አሁን እንግዲህ እንደዛ ሲያረጋት አልቅሳ ትታው ቢሆን አሁን ግን ሩታ ማን እንደሆነች ሩታ ለፍቅር እንጂ ቦታ የሰጠችው አልቃሻ እንዳልሆነች ጎበዝ ጀግና እንደሆነች በዚሁ አጋጣሚ አብርሽን ተረድቷል ማለት ነው። ሁለተኛ እንደዚህ ያሉትን ነገሮች አይደግምም ማለት ነው። እና ብዙዎቻችሁ በውስጥ እየገባችሁ አብርሽ ሩታ ጥሩ አይደለችም፣ ሩታን ተዋት እያላችሁ በጣም ደግሞ የሆነ ቤት ላይ ሩታ ሌላ ሰው ስማለች፣ ስለዚህ አሁን ወደ ለአብርሽ አትገባህም የምትሉ በጣም አላችሁ ማለት ነው። እኛ በሰው ትዳር ምን አገባን? እውነት በሰው ቤት ምን ጥልቅ ያደርገናል? እኛ እኮ ብዙ ጊዜ አንዳንዴ YouTuber ከፍተን YouTube ከፍተን የማንሰራ ልጆች፣ በቲክቶክ ብቻ የምናያቸው ልጆች በጣም ብዙ ነገሮች ነው የምንናገረው ማለት ነው። የሰውን ቤት ተማፍረስ ራሳችን ቻናል ከፍተን በራሳችን የራሳችን idea እየሰራን እንደሳቸው ትልቅ ቦታ መድረስ ይሻል ብዬ ነው የማስበው። ምክንያቱም አብርሽ ቤት ሄደህ አብርሽ ተዋት ሩታን፣ ሩታ አብርሽ አይሆንሽም እያልን ነገር ከዚህ ነገር ከዛ ከዚህ ከማለት በራሳችን ቻናል ከፍተን የራሳችንን የሆነ ነገሮችን ብንሰራ እኛም እንለወጣለን፣ እንደሳቸው እንሆናለን ማለት ነው። እና በሁለት ጥንዶች መካከል እየገባን ብዙዎቻችን መጥፎ ነገሮችን ባንናገር የተሻለ ነው ብዬ አስባለሁ። እና በሁለት ጥንዶች መካከል እየገባን ብዙ ነገሮችን ባናወራ እንዲሁም ደግሞ ብዙ ነገሮችን ባናወራ የተሻለ ነው ብዬ አስባለሁ። ነገ ጧት እሳቸው ታርቀው በአዲስ ቪዲዮ ሲመጡ የዛ ወቅት ታያላችሁ ማለት ነው። እሳቸው ምንም ቢሆን አይለያዩም። ስለዚህ እናንተ ተለያዩ ምናምን የምትሉ ልጆች እውነት እንዴት አለ ልቦና እንዳላችሁ እኔ በጣም ነው ግራ የገባኝ ማለት ነው። እና አብርሽና ሩታ በቅርቡ ታርቀው በአዲስ ቪዲዮ እንደሚመጡ ተስፋ አደርጋለሁ ማለት ነው። እንዲሁም ደግሞ በዚሁ አጋጣሚ በፈኪና በአህሙ ወደ ፈኪና ወደ አህሙ ሲሄድ እንደዚሁም አህሙ በነገራችን ላይ ሁለቱም በጣም ጥሩ ልጆች ናቸው። ግን ፈኪ አንዳንዴ ስትናገሪ ሰው ይቀየመኛል ብለሽ አትይ፣ የዋህነት እንደሆንሽ ያስታውቃል። ግን አንዳንድ ነገሮችን ስትናገሪ ሰው አስቀይማለሁ ብለሽ መገንዘብ አለብሽ። አህሙ ማለት ለአንቺ ያስብልሻል። አህሙ ደግሞ ከአንቺ ፍቅር እንደያዘው ዛሬ ካይሆን በጣም ቆይቶ ጠንቅቀሽ ታውቂያለሽ፣ እንደማታውቂ አትሆኚ ማለት ነው። እና ስትናገሪ አንዳንድ ነገሮችን ባለፈው አሁን prank የሚሆን ምንም ከቤቴ ውጡልኝ አይባልም። ቤት የፈጣሪ ነው። ስለዚህ ከቤቴ ውጡልኝ አይባልም፣ prank ም ቢሆን ማለት ነው። እና አንዳንድ ነገሮችን ስትናገሪ በጣም ትፈጥኛለሽ። ይህን ነገሮችን ብታስተካክሊ እንዲሁም ደግሞ የአህሙን ብትረጁ። አህሙ ማለት መልካም ልጅ ነው። እውነት የዋህ ነው። ለሰው ያለው ፈገግታው ብቻ ይበቃል። ስለዚህ ብትረጁ እንዲሁም ደግሞ እንደዚህ ታለሽበት ቦታ አርቁ የሄደው ምክንያት የራሱ ስሜት ሊኖረው ይችላል። ስለዚህ አሁን ላይ እሱ ከሄደ ማልቀስ ካይሆን ለምንድን ነው በእኔ በኩል የሄደው? እኔ ምንድን ነኝ ያስከፋሁት? ለምንድን ነው እዚያ ድረስ የሄደው እንደዚህ ተነስቶ የሚረዳኝ ሰው አጣሁ ብሎ ብለሽ ማሰብ ነበረብሽ። አሁን ከሄደ ወዲያ ማለት ካይሆን አሁንም ቅርብ ነው እንግዲህ በአንድ ሆናችሁ ታርቃችሁ የምናያችሁ ይሆናል ማለት ነው። Commentator ኦች ግን እውነት ለመናገር አስተያየታችሁን በቀላሉ በትንሹ ብታደርጉት የተሻለ ነው። እውነት ለመናገር አንዳንዴ ባለ commentator ኦችን ያየ ሰው እንትን ይነካል። አሁን ለራሷ እሷ commentator ኦችን አይታ ነው እንደዚህ ማልቀስ ቦታ የደረሰችው እንጂ ሄድ እያለች ስትለው ነበረ። እንዲሁም ሻንጣውን ብድግ አድርጋ እንካ ሄድ ስትለው ነበር። ግን commentator ኦች አንዳንዴ ማለት ነው commentator ኦች እውነት ትጠቅማላችሁ። እጃችሁ እስኪላ ድረስ ብጥፉም ሰውን ታስተምራላችሁ። ሰው ተጥፋቱ ይማራል። ወደ መጥፎ ነገር ሄዶ እንደሆነ ወደ ትክክለኛው ቦታ እንዲመለስ ታደርጋላችሁ። በዚሁ አጋጣሚ commentator ኦች እውነት ትልቅ ቦታ ወይም ምስጋና commentator ኦችን የምታመሰግኑበት ቀን ይመጣል ብዬ አስባለሁ። አህሙና ፈኪ የድሮ ሳቃችሁን እውነት እናንተ ቢያንስ ወር ነው ወደ ዩቱብ መንደር የተቀላቀላችሁት፣ ግን በዩቱብ መንደር ብዙ ወዳጆችን አፍርታችኋል። ጠንካራም ጀግናም እንደሆናችሁ መልካም ነገሮችን በመስራት የእናንተ ቪዲዮዎችን እውነት በጣም ደስ የሚሉ ናቸው ማለት ነው። እና የዛሬው ቪዲዮ ይህን ይመስላል። በድጋሚ ቪዲዮ ውስጥ የምንመጣ ድረስ bye።